ሚዲያዎች በተለይ የኔ ደጋፊ መሆን አይጠበቅባችሁ። የመንግስታት ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ፣ ሚናችሁን በደንብ ተወጣችሁ ማለት ነው። ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን፣ የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል። አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል። ትክክልም ቢሆን ትክክልም ባይሆን በርካታ መረጃዎች በስፋት ይሰራጫሉ። እነዚህ መረጃዎች ዕዳ ፍዳ እንዳይሆኑ ምንዳ መሆን እንዲችሉ በጣም ከፍተኛ ጥንቃቄ ያስፈልጋል። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው። ሚዲያዎች ብዙ ይጠበቅባችኋል። የኢትዮጵያን ልክ፣ የኢትዮጵያን እውነት፣ የኢትዮጵያን ፍላጎት መግለጥ አለባችሁ። አንዳንዶች ትላልቅ ሚዲያ መገንባት ይፈልጋሉ። አንዳንድ ጋዜጠኞች ትላልቅ የሚዲያ ሰው መሆን ይፈልጋሉ። በትንሽ ሀገር ውስጥ ትልቅ ሚዲያ ሊኖር አይችልም። ትልቅ ሀገር ስንገነባ ትልቅ ሚዲያ፣ ትልቅ ጋዜጠኛ ይፈጠራል።